እሺ፣ አሁን እንግዲህ ቀጥታ ወደ የሚቀጥለው ኮርሳችን ነው የምንሄደው። እንዴት ነው logo ኣችንን create የምናደርገው? እንዴት ነው menu create የምናደርገው? Look and feel ኡን እንዴት ነው adjust የምናደርገው? እንዴት Bootstrap፣ Bootswatch የሚባሉ አሉ፣ እንዴት እነሱን እንጨምራቸዋለን? Font Awesome እንዴት እንጨምራለን? Component ኣችንን ጨምረን እንዴት routing እንሰራለን የሚለውን አሳያችኋለሁ ማለት ነው። ይሄ at least ወደ ሁለት ቪዲዮ ይወጣዋል። እስከ እዚህ ድረስ ያሉትን ለብቻ በሌላ ቪዲዮ፣ የእነዚህኞችን ለሌላ ቪዲዮ አሳያችኋለሁ ማለት ነው። ወደኋላ ልመለስና የምንሰራው ነገር ይሄ ነው። ሎጎ መጨመር አለብን ብዬ ነግሬያችኋለሁ። ወደዚህ እንምጣ። እዚህ ጋር እኔን ልዝጋውና እዚህ ጋር አንድ logo create አድርጌያለሁ። ይህን የምታዩት logo SMS ወይም ደግሞ Student Management System የሚባል ሎጎ ነው ማለት ነው። ይህንን logo logo የሚለው component ውስጥ እጨምረዋለሁ። እዚህ ውስጥ መጥቼ ምን ማድረግ እችላለሁ? img እለዋለሁ፣ source እለዋለሁ። የ image ኡን source ማለት ነው። የት ላይ ነው የምፈልገው ሲለኝ እንዲህ ለውና ከ public ላይ ሄደ ሎጎ የሚባል ፈልግና አምጣ ብዬ ነግረዋለሁ ማለት ነው። እንደዛ አድርጌ ዘጋዋለሁ። እስኪ ልየው አሁን ተመልከቱ። Site ኤን ሳየው refresh ላድርገው። There might be some issue with this logo. Let me see. Okay. Oh, there might be some issue. Let me see. Inspect. Okay. Localhost 300. Let me see. Logo dot. Yeah. ይህንን እንዳለ ማምጣት እችላለሁ። ችግር የለውም። One second, let me show you. Okay, logo አለ ይላል። ስለዚህ ምንድነው የማደርገው? እዚህ መጣና ይህንን ነገር እዚህ replace አደርገዋለሁ። እስኪ እናየው። አሁን website ኣችን ላይ ያለው ሎጎ ይሄንን ይመጣል ማለት ነው። Good። አሁን ይሄ ሎጎአችን ምንድን ነው? ይሄ ሎጎ መጣልኝ። እንደምታዩት SMS የሚባለው ሎጎ መጥቷል ማለት ነው። Student Management System የሚለው ደግሞ ከስር አለ ማለት ነው። እዛ እዚህ ጋር መጥቼ አንድ HR ልበለውና ይሄ ማለት አንድ row ማለት ነው። ልክ እንደዚህ ሆኖ ይመጣልኛል። የ Student Management System የሚለውን to that matter ማጥፋት እችላለሁ ስለማያስፈልገኝ ማለት ነው። Brilliant። አሁን ይሄን መጣልኝ ማለት ነው። This is my logo። አሁን navigation ኑን መስራት አለብኝ። የሁለተኛው step እሱ ነው። Navigation ኑን ለመስራት already የተሰሩ navigation ኖችን መጠቀም እንችላለን። ከተሰሩ navigation ኖች መካከል አንደኛው Bootswatch የሚባለው ነው። Bootswatch እንዴት እንደምትጠቀሙ ላሳያችሁ። Bootswatch የሚባል አለ። ይሄ Bootswatch የሚባለው site ምንድን ነው የሚያደርግላችሁ? የተለያዩ ሜኑዎችን፣ የተሰሩትን ሜኑዎች ይሰጣችኋል። ለምሳሌ አሁን website ኣችን እንደዚህ እንዲሆንልን ብንፈልግ ይህንን ኮፒ ማድረግ እንችላለን። ይህንን እንዳለ ኮፒ አድርገን navigation ላይ መውሰድ እንችላለን። ተመልከቱ፣ Bootswatch ላይ መጣው፣ ይህንን ኮፒ አደረግኩኝ። ከዛ nav ላይ መጣና፣ በደንብ understand አድርጉልኝ። Nav component ላይ መጥቼ instead of nav component የሚለውን አጠፋውና div እለዋለሁ። እዚህ div ውስጥ አምጥተህ ይሄን ጨምርለዋለሁ ማለት ነው። ይሄ form የሚለውን እናጠፋዋለን ስለማያስፈልገን ማለት ነው። Okay, good። እስኪ እናየው አሁን ምን እንደሚመስል። ወደ website ኣችን እንምጣ። Website ኣችን እንደዚህ ነው የመጣው። መምጣት ግን የነበረበት እንደዚህ ሆኖ ነው። ይሄ የሆነበት ምክንያት ለምንድን ነው? Bootswatch የሚባለውና Bootstrap መጫን አለባቸው መጀመሪያ ኮምፒውተራችን ላይ። ያንን ለመጫን ተርሚናል ላይ እንመጣና new terminal እንላለን። በደንብ እዩ። ተርሚናል ላይ መጣው፣ new terminal አልኩት። npm፣ sorry፣ እዚህ ጋር መጥቼ npm install bootstrap እለዋለሁ። ከዛ enter እለዋለሁ። ልክ Bootstrap ን ጭኖ ሲጨርስ Bootswatch ን እንደገና ደግሞ ጭናለሁ ማለት ነው። አሁን ምንድን ነው የሚያደርገው? Bootstrap website ላይ ይሄድና Bootstrap ን ይጭንልናል። Bootstrap ማለት look እና feel ኡን የምናስተካክልበት፣ የምናሳምርበት site እንትን የ JavaScript እና የ CSS framework ነው። CSS የተሰሩ style sheet ኦች አሉ ከ scratch ከምንሰራቸው እነሱን መጠቀም እንድንችል ተደርጎ የተሰራ ማለት ነው። Same is true። አሁን እዚህ ጋር ያለውን Bootswatch ን ብታዩት ይህንን navigation እንስራ ብንል it will take time ለእኛ። ስለዚህ ይህንን እኛ ለምንድን ነው የምንሰራው፣ ራሱ ተሰርቶ ለምን አይመጣም የሚለውን የምንሰራበት mechanism ነው ማለት ነው። እንጠብቀው። አሁን ይሄ ልክ ጭኖ ሲጨርስ automatically ምን ማድረግ እንችላለን? እዚህ ጋር መተን style sheet ላይ ተመልከቱ። Style የሚል አለ፣ index CSS። ይህንን index CSS እየጫነ እንጠብቀው። እየጫነ እናየው። ይህንን እንምጣና እዚህ ጋር መተን import እንለዋለን። ማን ነው? Sorry, import። ከዛ እንዲህ እናደርግና ይህንን Bootstrap ወስዶ የሚጭንልን እንትን ውስጥ ነው፣ ይታያችኋል። Bootstrap ገና ጭኖ ስላልጨረሰ ነው። Node module ውስጥ ነው የሚጭንልን። እስኪ እናየው አሁን እየጫነ መሆንና አለመሆኑን። ተርሚናል ላይ እንሄድና እናየው። ተርሚናል ላይ ሄደን node ኡ ያው እየጫነ ነው። ትንሽ እንጠብቀው። ያው እንግዲህ sometimes slow ይሆናል። We need to wait until it finishes. Run እያደረገ ነው። ይሄ ነገር ልክ የተወሰነ ሰዓት ይፈጃል። To that matter, let me just npm ልበልና install Bootswatch እለዋለሁ። Bootswatch እለዋለሁ። ይሄ ደግሞ Bootswatch ን ይጭንልኛል ማለት ነው። ስለዚህ Bootswatch እና Bootstrap ን ይጭንልኛል። ከጫነልኝ በኋላ እኔ እንደፈለኩ በፈለኩበት ሰዓት መጥቼ ምን ማድረግ እችላለሁ ማለት ነው። Bootstrap እና Bootswatch ን መጠቀም እችላለሁ ማለት ነው። አብራችሁ ከኔ ጋር ትከታተሉኛላችሁ። I think የሆነ ችግር አለብን ማለት ነው። አብረን እናየዋለን እንዴት እንደሆነ። ይህንን ጭኖ ሲጨርስ pause ላድርገውና ቪዲዮውን ከዛ እሺ፣ አሁን እንግዲህ ተመልሰናል። እኔም ተመልሻለሁ። Bootstrap እና Bootswatch ን ለመጫን Bootstrap ከሆነ npm install bootstrap ትላላችሁ። እዚህ ጋር ተርሚናል ብላችሁ new terminal ካላችሁ በኋላ Bootswatch ን ከፈለጋችሁ ደግሞ እዚህ ጋር እንደምታዩት npm bootswatch ብላችሁ ትጭናላችሁ። የሆነ ችግር እንዳለው ነው የሚያሳየኝ፣ ግን ችግር የለውም። I think access ችግር አለበት እያለ ነበር የሚናገረው። እስኪ let me try one more time። ከጫነው ይጭንልናል፣ ካልጫነው ደግሞ error ካለው error ኡን ይነግረናል ማለት ነው። እንደዚህ ከጫን በኋላ ይህንን መጀመሪያ don't save ልበለውና ይህንን ከጫናችሁ በኋላ፣ Bootstrap እና Bootswatch ን ከጫናችሁ በኋላ ምንድነው የምታደርጉት? ተመልከቱ። እዚህ index CSS ላይ ትመጡና ይህንን ያለውን በፊት የነበረውን delete ታደርጉና import ትሉታላችሁ። ማንን ነው መጀመሪያ import የምናደርገው? Bootstrap ነው። Node module ውስጥ ነው የሚያስቀምጠው። Bootstrap dist እንለውና CSS ኡን የትኛውን CSS ነው የምትፈልጉት ሲለን min CSS እንለዋለን። አሁን ይችን minimize ላርግና ላሳያችሁ። ይኸው እንደምታዩት node module bootstrap dist CSS bootstrap min CSS የሚለውን include አድርጌዋለሁ ማለት ነው። ከዛ በኋላ እስኪ ጭኖ መጨረሱን check ላድርገው። ጭኖ መጨረሱን እዚህ መጣና ያው Bootswatch ም ጭኖ ጨርሷል ይለኛል። ያው Bootswatch ጭኖ ጨርሷል፣ ምንም ችግር የለበትም። Warning ብቻ ነው ያለው። Ignore about the warnings. Now Bootswatch ን ለመጫን ምን ታደርጋላችሁ? Import ትሉታላችሁ። እንዲህ አድርጋችሁ node module ውስጥ Bootswatch ን dist ትሉትና አሁን እነዚህ folder ኦች አሉ። እነዚህ የተለያዩ folder ኦች ማለት ተመልከቱ፣ ወደኋላ ወደ Bootswatch ልውሰዳችሁ። እነዚህ የተለያዩ theme ኦች ማለት ነው። Darkly የሚባለውን folder ከመረጣችሁ darkly ነው የሚያደርግላችሁ። Flatly ከሆነ Flatly፣ journal ከሆነ ጆርናል የሚለውን ትመርጣላችሁ ማለት ነው። እኛ የምንፈልገው አሁን ጆርናል ከሆነ ጆርናል እንለዋለን። ከዛ bootstrap min CSS እንለዋለን ማለት ነው። ጨረስን። እስኪ አሁን website ኣችንን እንየው። እዚህ ጋር ልምጣ፣ refresh ላድርገው። Okay, node modules blah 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 ይላል። ኦኬ፣ ካናት ሪዞልቭ። Okay, Bootstrap ችግር አለበት ነው የሚለኝ። Let me stop it one second. Let me just ደግሞ okay, now let me stop it. Yes ልበለውና እንደገና እስኪ እንደ አዲስ ላስጀምረው። Start ልበለው። ምናልባት እንደ አዲስ ሲጀምር error ኡ ሊጠፋ ይችላል። ስለዚህ let me check. Okay, site ኡን launch እያደረገ ነው። እዚህ starting፣ error ካለ error ኡን ያመጣልናል። Then we'll debug፣ ለምን እንደሆነ check እናደርገዋለን ማለት ነው። Okay, now website ኣችንን load ሊያደርግ ነው። የተወሰነች ደቂቃ መቆየት አለብን። Anyway, ዋናው ነገር ምንድን ነው? እነዚህን ሁለቱን እንደጫናችሁና ከዛ በኋላ nav ላይ ሄዳችሁ ይህንን nav copy እንዳደረጋችሁ ያ መጣልኝ፣ ታያችኋል አይደል? ይህን አይነት banner መጣልኝ ማለት ነው። ይህን አይነት banner አይ አልፈልግም፣ ሌላ banner ይሁንልኝ ካልኩኝ ለምሳሌ አሁን እዚህ ጋር መጥቼ oh, you know what, ይህንን banner ነው የምፈልገው ብለው ይህን click ታደርጋላችሁ። እዚህ ጋር መታችሁ ይችን ኮፒ ታደርጓታላችሁ ማለት ነው። ይህንን እንዳለ ኮፒ ታደርጋላችሁ። ተመልከቱ፣ ኮፒ ያደረኩት። ከዛስ እዚህ nav ላይ መጥቼ በደንብ ይሁ፣ እዚህ nav ላይ መጥቼ ይህንን በሙሉ replace ማድረግ ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን በዚህ መሰረት website ኣችን ምን ምን አለው ማለት ነው? እነዚህ ነገሮች አሉት ማለት ነው። ምንና ምን አሉት? የ nav bar የሚላለው home፣ feature ምናምን የሚለውን automatically ከየት ነው የመጣው? ቅድም ኮፒ ካደረግነው ነው የመጣው። ኮፒ ካደረግነው ነው የመጣው። እሱን Modify ማድረግ ይጠበቅብናል ማለት ነው። እንዴት ነው modify የምናደርገው? I'll show you። አሁን ምን ምን ሰራን? ሎጎውን መስራት ቻልን። Navbar ኣችንን ሰርተናል። Body እና footer ላይ መተን አብረን እናያለን ማለት ነው። Navbar ኡን እንዴት modify እናደርገዋለን? We'll see together. Thank you.